አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። በዛሬው ዝግጅታችን ከሀገራችን የተለያዩ ክልሎች ተሳታፊ የሆኑበት ሀገር አቀፍ የቁርአን ውድድርን አስመልክቶ ያዘጋጀነውን ልዩ ዝግጅት እናስቃኛችኋለን። አብራችሁን ቆዩ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከሞሮኮ ንጉሥ ሙሐመድ ስድስተኛ ፋውንዴሽን ጋር በመተባበር ሀገራዊ የቁርአን ውድድር በስካይላይት ሆቴል በድምቀት አካሂዷል።
ሐቂቃ በጣም የዛሬ ፕሮግራም በጣም ደስ የሚል ፕሮግራም ነበረ። ይህ ከቅርብ ጊዜ ወዲህ በጣም እየተለመደ የመጣ የቁርአን ውድድር፣ ቁርአን ላይ የመትጋት፣ ሌሎች ላይ እንደምናውቀው ብዙ ውድድሮች አሉ። ሀገራችን ላይ ትንሽ የሚቀልና ትንሽ ብዙም ተሳትፎ ያልነበረበት ውድድር የቁርአን ውድድር ነበርና እሱ ኢንሻአላህ ያው ሞቅ እያለ መምጣቱና አሁን ባለው የመንግስት እንፊታህ ወይም ደግሞ ማግራራትም ጋር ተያይዘው ብዙ ነገሮች አልሐምዱሊላህ አላህ ከሰጠን ጸጋዎች አንዱ ይሄ ነው። ይሄም የዛሬውን ፕሮግራም ያው የዛው አካል አንዱ ነው ማለት ነው። የዛሬ ፕሮግራም እንግዲህ ያው መሐመድ ሳዲስ የሞሮኮው ንጉስ የሱ ፋውንዴሽን እና ያው መጅሊስ አልአዕላ የኛ መጅሊስ በመተባበር የተዘጋጀ የቁርአን ውድድር ነው። ፊልአስል ያው መጀመሪያ በመሰረቱ እነሱ በሶስት ክፍል ነበር የሚያዘጋጁት ውድድሩን። አንደኛ እነሱ ሀገራቸው ወርሽ የሚባል አቀራር ነው ያለው እና የወርሽ አቀራር ካለ ሀገራችሁ በወርሽ አቀራር እንዲሆን፣ ከዛ ደግሞ ሁለተኛ በሐፍስ፣ ሶስተኛ ደግሞ በድምፅና እንደዚህ በተጅዊድ፣ ብዙም ሕፍዝ አያስፈልገውም እዛ ላይ፣ በእነዚህ ክፍል አድርገው ነበር ውድድሩ እንዲቀርብ ያደረጉት።
أعوذ بالله من الشيطان الرجيم. وما محمد إلا رسول قد خلت من قبله الرسل أفإن مات أو قتل انقلبتم على أعقابكم ومن ينقلب على عقبيه فلن يضر الله شيئا وسيجزي الله الشاكرين. وما كان لنفس أن تموت إلا بإذن الله كتابا مؤجلا. ومن يرد ثواب الدنيا نؤتيه منها ومن يرد ثواب الآخرة نؤتيه منها وسنجزي الشاكرين. وكأين من نبي قاتل معه ربيون كثير فما وهنوا لما أصابهم في سبيل الله وما ضعفوا وما استكانوا والله يحب الصابرين. وما كان قولهم إلا أن قالوا ربنا اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين. فآتاهم الله ثواب الدنيا وحسن ثواب الآخرة والله يحب المحسنين.
حسبك. በትላንትናው ዕለት ለአሸናፊዎች አሸናፊ ውድድር የደረሱት ሀፊዞች በክልልና የከተማ አስተዳደር የእስልምና ጉዳይ ከፍተኛ ምክር ቤቶች በተዘጋጁ ውድድሮች ተሳትፈው ያሸነፉ መሆናቸው ተነግሯል። በውድድሩ ከ1 እስከ 3 የወጡ ተወዳዳሪዎች ሀገራችንን ወክለው በሞሮኮ በሚካሄደው ዓለም አቀፍ የቁርአን ውድድር ተሳታፊዎች እንደሚሆኑ ተገልጿል።
ፕሮግራም አልሐምዱሊላህ ለሁለተኛ ጊዜ እንግዲህ ኢትዮጵያ ላይ የቁርአን ውድድር ያው ተስፊያ ይባላል ወይንም ተንዚም አልቅሷአት ይባላል። እንግዲህ ኃላፊዎቹን እዚህ ለመምረጥና ቃሪዎቹን አዳምጦ ሲያበቃ እንግዲህ በዛው criteria ያለው መመዘኛ በዛ መሰረት ለወደፊቱ ለትልቀኛው ውድድር የሚሄዱትን ሰዎች መለየት ነው እና ይሄ ደግሞ በጣም ቆንጆ ነበረ እንግዲህ ውድድራቸው።
ያው በአጠቃላይ የነሱ ውድድር ተቅሪባን አፍሪካ ሀገር በሙሉ የሚያጠቃልልና ማጣሪያ አፍሪካ ሀገር ሙሉ ውድድር ተደርጎ ካለቀ በኋላ ያው እኛ የመጨረሻ ሀገር ነን ከአፍሪካ ሀገሮች ማለት ነው። መጨረሻ ላይ ወደኛ መጥተው የእኛን ከጨረስን በኋላ ኢንሻአላህ ተዓላ ያው አንደኛ የወጡት ልጆች ወደ ሞሮኮ ሄደው የሚሳተፉበትና ዓለም አቀፍ ውድድር የሚሳተፉበት ይሆናል ማለት ነው። እዚህ ከአንድ እስከ ሶስት የወጡት በሁለቱም category በሁለቱም ክፍል እነሱም የተወሰነ ያው ሽልማት አላቸው እነሱ ያዘጋጁት እና ያው በጣም ደስ የሚልና ብዙ ትላልቅ ሰዎች የተሳተፉበት ሁኔታ ነበረ። ከነሱም የተወሰኑ ዳኞች መጥተው ከዚህ ከሀገራችንም የተወሰኑ ዳኞች መጥተው ያው ጥሩ በሆነ መልክ የተጠናቀቀበት ሁኔታ ነበር ማለት ነው። ባረከላሁ ፊኩም።
የዛሬው ፕሮግራም እንግዲህ ያው በዓለም ላይ የሚታወቀው የቅዱስ ቁርአንን የማስፋፋት ፕሮግራም አካል ነው እና ቁርአንን ነቢዩ ዓለይሂ ሰላቱ ወሰላም የሰው ልጆች ምርጥ ማለት የምርጥ ምርጥ ማለት ቁርአንን ተምሮ ያስተማረ ነው የሚለውን ፕሮግራም በተግባራዊ ለማድረግ የሚደረጉ ጥረቶች መካከል ቁርአንን በደንብ አስነብቦ በደንብ አስሐፍዞ ማለፍ ትልቅ ታሪካዊ ከአላህ ዘንዳ ትልቅ አጅር የሚያስገኝ የማስቀጠሉንም ዋስትና እንደው ከሰው አጠገብ ወረቀት የተባለን በሙሉ እናጠፋለን ቢሉ በሰዎች ጭንቅላት እንዲሄድ የቁርአን ዋስትናው ኢና ነሕኑ ነዘልና ዚክረ ወኢና ለሁ ለሓፊዙን ሲል ጠብቀዋለሁ ሲል የሚጠብቅበት ወይ በጽሁፍ ነው ወይ በምንድን ነው አይደል? አሁን ያለው ትውልድ ግን የለም፣ በጭንቅላታችንም እናስቀጥላለን። ወረቀቶችን ብታጠፏቸው ብታቃጥሏቸው በፍጹም ከጭንቅላታችን አይወጣም የሚል ጠንካራ ትውልድን ለመፍጠር ከሚደረገው ጥረት አንዱ ነው።
ጠቀሜታው ጠብዓን ያኔ ተቅዊየት አልዓላቃ በይነል ሙስሊሚን ወልኢስላም በሙስሊሞችና በእስልምና መካከል ያለውን ግንኙነት እና በሞሮኮ ወይም በመግሪብ ህብረተሰብና በኢትዮጵያ ህብረተሰብ መካከል ያለውን ግንኙነት ያጠነክራል። እንደገና ደግሞ ዑለማና ዑለማዎችን በማገናኘት ለወደፊት ብዙ ስራ ስለሚጠበቅብን ያንን ለመስራት መነሻ ይሆናል ብዬ አስባለሁ።
መጀመሪያ ጠቅላይ ምክር ቤቱ ከስራዎቹ ዋናው ቁርአን ነው። ቁርአንን መማር ማስተማርን ማበረታታት የጠቅላይ ምክር ቤቱ ወይም የሙስሊም ድርጅቶች የመጀመሪያው ኃላፊነታቸው ነው። እሱን ከመስራት አኳያ ጀመረ ስራውን ማለት ነው። ወደ ስራው እየገባ ነው ማለት ነው። ሁለተኛው ከሀገር አቀፍ ከዓለም አቀፍ ግንኙነቶች ጋር ሲታይ መጀመሪያ ክልሎቹን አሳተፈ። የእነሱ ስር ያሉትን መዋቅሮችን 14 ክልል ቅርንጫፎች አሉት። እነሱ ሁሉ የመጅሊሱን ቢሮ የዑለማውን ቢሮ በዚህ ጉዳይ ላይ ተጨንቆ ተሯሩጦ የሚወክለውን አካል ለመላክ ባደረገው ጥረት ቢሮዎችን አሰርቷል። ሙስሊሙን አነቃቅቷል። ለዛሬ ባይሳካለት እንኳን የሆነ ክልል ለሚቀጥለው ክልል ውድድር ለተመሳሳዩ ላይ ራሱን እንዲያዘጋጅ አድርጓል። የልጆቹም በወጣቱ ላይ የመቅናት መንፈስን ፈጥሯል። ሁለተኛው ሙስሊሙ ማህበረሰብ ይሄ መጅሊስ እውነትም የእኛን ጉዳይ እየሰራልን ነው ያለ ነው፣ ለልጆቻችን ሁሉ የሚደርስ ነገር እየሰራ ነው ያለው፣ ለትውልድ ለማስተላለፍ እየጣረ ነው ያለውን የሚል ያገናኛል። ከዚህ በበለጠ ግን ዓለም አቀፍ ግንኙነቱ እንግዲህ ይሄ ሞሮኮ የሚባለው ሀገር ርቀቱ ከኛ በጣም ሩቅ ነው። ከነሱ ጋር ተገናኝቶ እነሱን አሳምኖ በንጉሱ ደረጃ የሚመራን ድርጅት አሳምኖ ይህን ሁሉ የአፍሪካ ሀገር መርጠው እዚህ መጥተው ይህንን የማጣሪያ እንትን እንዲያደርጉ ማድረግ መቻሉ ትልቅ ተሰሚነቱን ከዓለም አቀፍ የሀገሪቱን ታሪክም ከማስተዋወቅ አኳያ ትልቅ ነገር አለው ብለን እናምናለን።
ያማ ትልቅ የዛሬ ተወዳዳሪዎች እንግዲህ አሁን ውጤቱ ሲነገር እንግዲህ አሸናፊ ሆኖ ለሚቀጥለው ውድድር ተሳታፊ ሲሆኑ የኢትዮጵያን ገጽታ በዓለም አቀፍ የማስተዋወቅ ትልቅ ኃላፊነት አለባቸው። ያ ደግሞ ኢትዮጵያ የመጀመሪያ የቁርአን ሀገር እንደመሆኗ ወይንም ደግሞ ቁርአን በፍቃድ የተቀራባት ሀገር እንደመሆኗ አርዱ ሲድቅ እንደምትባለው ሁሉ እነዚህ ልጆች እዛ በሚሄዱበት ጊዜና የተወራውን ነገር በአካል ሲያዩ ያኔ ኢትዮጵያ የምትባለው ለካ ወይንም ሀበሻ እንደዚህ ያለች ነው የሚለውን ለህብረተሰቡ ትልቅ መልእክት አለው።
አሸናፊዎቹ ይሄዳሉ። ከ1 እስከ 3 ሞሮኮ ሄደው ከዓለም አቀፉ ውድድሩ ጋር ተወዳድረው አሸንፈው ይመጣሉ ብለን እናስባለን። ምክንያቱም ኢትዮጵያ አፍሪካ አይደለም ዓለም ላይም የመጀመሪያ ከመካ ቀጥላ አገር ናት ብለን ነው የምናስበው። ባይሳካላቸውም የአሁኑ ጅምር በመሆኑ ግን ተሳትፎ መምጣቱ ራሱ ትልቅ እንትን አለው ውጤት አለው ብለን እናስባለን። ኢንሻአላህ።
ኢትዮጵያ መጅሊሳችን አሁን መንግስት እውቅና ከሰጠው በኋላ የሙስሊሙ ተቋም ነው። ስለዚህ ያኔ አጀማመሩ ጥሩ ነው።
ይሄ ደግሞ ተቋምና ተቋምን ከአንድ ላይ ሲገናኙ ስራው ህጋዊ ሆኖ ሁሉም ህብረተሰብ እና ሙስሊም በመጅሊሱ ስር ሆኖ እንግዲህ ለኢትዮጵያ ሙስሊሞችና ለእስልምናችን የምናደርገውን ጥረት አብረን መስራት ያስፈልጋል ማለት ነው። ለዛ ደግሞ ይሄ ጥሩ አጋጣሚ ነው። ይሄ ጥሩ መክፈቻና መሰረት ነው ብዬ አስባለሁ። ለማስተላለፍ የምፈልገው አንደኛ ኢትዮጵያ ውስጥ ብዙ ሁፋዞች ያሉ አይመስላቸውም ብዙ ሰዎች፣ እንዲሁም ብዙ ሪዋያም ያለ አይመስላቸውም። ሐፍስ የሚባል ብቻ ነበር የሚመስላቸው። አሁን ግን በሀገራችን የተለያዩ ሪዋያቶች እንዳሉ፣ ተሕቂቅ እንዳለ፣ ወርሽ የሚባለው ራሱ ሪዋየት ወርሽ የሚባል፣ ሪዋየት ዱሪ የሚባል በተለያየ አካባቢ እንዳለ ያው ተሳታፊዎቹ ሴቶችም ወንዶችም አይተናል። በሁለቱም መሳቅ ያው ተሳትፈዋል። ይሄ እንግዲህ ኢትዮጵያ ውስጥ ያው ገና ስላልነካካ ነው እንጂ ብዙ ቃሪዎች እንዳሉ ያሳየናል። በዚህ አጋጣሚ እኔ ሰላም የማስተላልፈው መልእክት ሁላችንም በአንድነትና በመሐባ አገራችንን ለማስተዋወቅና ዲናችንን ለመርጨት፣ ዲናችንን ለማወቅ በይበልጥ አንድ ላይ ሆነን እንድንሰራ ያኔ ለሁሉም መልእክት ይሆናል።
የሞሮኮ ንጉስ መሐመድ ስድስተኛ ፋውንዴሽን ሀገር አቀፍ የቁርአን ውድድር ፍጻሜውን ሲያገኝ በሂፍዝ ከሶማሌ ክልል ከጅጅጋ የመጡት ተወዳዳሪዎች ከ1 እስከ 3 በመውጣት አሸናፊ መሆናቸው ተገልጿል። በዚህም አንደኛ በመውጣት ሐሰን ፈይሰን አህመድ፣ ሁለተኛ ኢብራሂም አብዱራህማን አብዱ፣ ሶስተኛ ጠልሃ አብዱልረሺድ አሊ ሲያጠናቅቁ በተጅዊድ ዘርፍ አንደኛ ሙሐመድ አደም ከትግራይ፣ ሁለተኛ ኤልያስ ኑረዲን ከኦሮሚያ፣ ሶስተኛ ኢዘዲን ሰይድ ከአማራ ክልል ከወሎ በማሸነፍ ከአዘጋጅ ኮሚቴው የምስክር ወረቀታቸውንና የማበረታቻ ገንዘብ ተቀብለዋል። የሞሮኮ ንጉስ መሐመድ ስድስተኛ ፋውንዴሽን ዋና ጸሐፊ የዶክተር ሲዲ ሙሐመድ ረፊቂ አማካሪ በሆኑት ኡስታዝ ኡስማን ሰቀሊ ሁሴን ለተመራው ልዑክ የጠቅላይ ምክር ቤቱ ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ በተወካያቸው አማካኝነት የኢትዮጵያን ቡና በስጦታ አበርክተዋል። ሀገር አቀፍ የቁርአን ውድድርን አስመልክቶ ያዘጋጀንላችሁ ዝግጅት የተከታተላችሁትን ይመስል ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።